ዕለተ ሰኞ መስከረም 17 2014 ዓ.ም። ሰላም ጤና ይስጥልን ክቡራን ቤተሰቦች፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉም በሰላም በጤና ደረሳችሁም። ክቡራን ቤተሰቦቻችን የሰዓቱን መረጃ ይዘን ቀርበናል። አብራችሁን ቆዩም። የመስቀል በዓል በመላ አገሪቱ እየተከበረ ይገኛል። የመስቀል በዓል በክርስትና እምነት ተከታዮች ዘንድ በመላ አገሪቱ በድምቀት እየተከበረ ይገኛል። በትላንት ዕለትም የመስቀል ደመራ በዓል አዲስ አበባን ጨምሮ በኢትዮጵያ የተለያዩ አካባቢዎች በተለያዩ ሃይማኖታዊ ስነ ስርዓቶች ሲከበር ሰንብተዋል። የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ቀዳማዊ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ሌሎች ሊቃነ ጳጳሳትና ምዕመናን ታድመውታል። በዓሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በተገኙበት በድምቀት ሲከበር ቆይቷል። የመስቀል ደመራ በዓል በኢትዮጵያ የተለያዩ አካባቢዎችን በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ሲከበር ቆይቷል። የመስቀል ደመራ በዓል በተባበሩት መንግስታት ድርጅት የትምህርትና የሳይንስና የባህል ተቋም ዩኔስኮ የዓለም ቅርስ ሆኖ መመዝገቡ የሚታወስ ነው። በሌላ ዜና በፊሊፒንስ ዋና ከተማ በስተደቡብ 5.7 ሬክተር ስኬል የሆነም የመሬት መንቀጥቀጥ ተከሰተ። ከፊሊፒንስ ዋና ከተማም ከማኒላ በስተደቡብ 5.7 የመሬት መንቀጥቀጥ ተከስቷል። ጥልቀቱ የመሬት መንቀጥቀጡ በሉዞን ደሴት ላይ ባታንጋስ አውራጃን ትላንት ከጠዋቱ 1 ሰዓት ላይ የደረሰ ሲሆን በአቅራቢያው ካሚሊና ዋና ከተማ የሚኖሩ ነዋሪዎች ህንፃዎቻቸው እየተንቀጠቀጡም ተመልክተዋል። የፊሊፒንስ የእሳተ ገሞራና የመሬት መንቀጥቀጥ ተቋም የመሬት መንቀጥቀጡ 74 ኪሎ ሜትር ጥልቀት ላይ መድረሱንም ገልጸዋል። የመሬት መንቀጥቀጡ ዋና ማዕከል በኦክሲዶል ሚንዶሮ ግዛት ነበርም ተብሏል። በችግሩ መንቀጥቀጡ አቅራቢያ ያሉ ባለስልጣናት ስለደረሰ ጉዳት የደረሰ ሪፖርት እንደሌለ ተናግረዋል። በአጎራባች ካቪቴ ግዛት በታንጋታይ ከተማ የአደጋ መኮንን ሆሴ ክላይንድ ያንጎንግ በእውነት ጠንካራ ነበር ሲል ተናግረዋል። እስካሁን ድረስ ከመሬት መንቀጥቀጡ ጋር የተያያዙም አደገኛ ክስተቶች የሉም። በኦክሲዶል ሚንዶሮም ደሴት በሎግ ከተማ የአደጋ መኮንን ሊዮናርዶ ትሪስታን የመሬት መንቀጥቀጡ ኃይል አንዳንድ ነዋሪዎችን ወደ ውጪ እየተጣደፉ እንዲሮጡ አድርጓል ሲል ተናግረዋል። የፊሊፒንስ በፓስፊክ ቀለበት ላይ በመገኘቷ በመሬት መንቀጥቀጥ በየጊዜው ትናወጣለች። ከጃፓን በስተደቡብ እስያና በፓስፊክ ተፋሰስ በኩል የሚዘልቅ ኃይለኛ የመሬት መንቀጥቀጥ እንቅስቃሴ በተደጋጋሚ ያጋጥማታል። ክቡራን ቤተሰቦች ለሰዓቱ ያዝነው መረጃ ይህንን ይመስላል። ለመላው የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል ይሁንላችሁ። መልካም በዓል።